መሰለ ዝንጅብል እቤታችን ውስጥ አድርቀን መጠቀም እንችላለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቲክቶክ ቤተሰቦቼ ሁላችሁንም ሰላም ብያለሁኝ። በያላችሁበት ሰላም ሁኑልኝ። ሰላማችሁ ይብዛ። ከክፉ ነገር አላህ ይጠብቃችሁ። ጉሉ አሚን። አሁን ይሄ ዝንጅብል ልጬ ቆራርጬ ስንፈጭ ደግሞ አብረን እንገናኛለን። ይሄንን ዝንጅብል ነው ላጥኩት፣ አጠብኩኝ፣ ከዛን ቆራረጥኩት ወይንም ከተፍኩት። ለምን እንትኑ ቃጫ ነገር አለው አይደል? ያ ነገር ምግብ ላይ ስንጨምረው እንትን እንዳይል በቀጫጭኑ ነው የከተፍኩት። ይሄው እንዳያችሁኝ እንደተለመደው ከዚህ በፊት እየፈጨሁባት መፍጫዬ የሽንኩርት መፍጫ ነው። በዚህ እፈጨዋለሁኝ። ድቅቅ አላደርገውም። እንደ ነጭ ሽንኩርቱ ላም ነው ማደርገው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ዛሬ በአዲስ ቪዲዮ መጣሁላችሁ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ። የምትወዱኝ የምታፈቅሩኝ የማፈቅራችሁ ቤተሰቦች እንዴት ናችሁ? እኔ ያለሁ አልሐምዱሊላህ። ብርድ እንዴት ነው? ኑሮ እንዴት ነው? እንዴት ነው የስደት ኑሮ? የመዲያም ቅመም የመዲያም ባጃጅ እንዴት ናችሁ? ሰላም ናችሁ? ባላችሁበት እዝነት ራህመት አይለያችሁ። Like፣ share፣ comment አዲስ ነገር ይዤ ስመጣ በ like በ share በ comment በማበረታታት አትርሱኝ ማለት ነው። አሁን የዝንጅብል ማሻላ ጥሩ ነው ማለት ነው። ለምን ይጠቅማል ብትሉት ምግብ ስትሰሩ በምግብ ላይ ብታረጉ፣ ሻይ ስታፈሉ በሻይ ላይ የወር አበባ ሲመጣ ደግሞ አፍልቶ ለመጠጣት፣ ብርድም ደግሞ አሁን ያው በፔርሙዝ አድርጋችሁ ጥቅጥቅ አድርጋችሁ አንድ ሌሞን ግማሽ ሌሞን አድርጋችሁ ብትጠጡት ሞቅ ይላችኋል ማለት ነው። ሞቅ ያደርጋል። የሰውነት ጥሩ ነው እና የሆነ የማክሳትም የረጂን ነገር አለው። ዳይም ዳይ ነው ዳይ ነው diet ም ነገር አለው፣ እንደ diet ም ነገር አለው እና ከበላችሁ በኋላ ደግሞ የበላችሁ ምግብ የመፍጨትም ችሎታ አለው። ይሄ ዝንጅብል ግማሽ የግማሽ ሎሚ ግማሽ አንድ ላይ ተፈልቶ ያገሳል። የበሉት ምግብ ይበትናል። የሆነ የበሉት ምግብ በሆድ አይቀመጥም። እኔ ከዚህ በፊት ስላየሁት ነው። የሆነ ብትን ያረጋል፣ ባዶ ያረጋል፣ ድጋም ያስርባል ማለት ነው። እና ጥሩ ነው፣ ተጠቀሙት።
እና ይሄ ነገር ይጠቅማችኋል። ቪዲዮን እስከ መጨረሻ እዩት። ብዙ ነገር ነው ያዘጋጀሁት። ሌላ የምትፈልጉትንም ነገር በ comment ጻፉልኝ። ብዙ ልጆች የሽንኩርቱንም የቀይ ሽንኩርቱንም ብላችሁኛል። ኢንሻአላህ ሁሉንም አዘጋጃለሁኝ። አብረን እናዘጋጃለን። ጥቁሩንም ሎሚ ብላችሁኛል። ጥቁሩ ሎሚ አሁን እኛ ጋር ክረምት ነው፣ ብርድ ነው። ትንሽ ፀሐይ ውጣና ከዛን አብረን እንሰራለን ሁሉንም። እና ቪዲዮ ከወደዳችሁት like፣ share፣ repost አድርጉልኝ። ሌላ ዩቱብ ቻናሌንም subscribe አድርጉልኝ። በጣም ወዳችኋለሁ፣ አከብራችኋለሁ። ይሄው ሁለት ባትራ ሆኗል። አሁን ይሄ ብዙ ቀን አይፈጅብኝም። በ4 ቀን ውስጥ ነው የደረቀው። ኩሽና ላይ ኩሽና ካቢኔው ላይ ከላይ በኩል ሰቅለዋለሁኝ። 2 ቀን ጠዋት ስራ ከመጀመሪያ በፊት እንደዚህ ገልበጥ ገልበጥ አድርጌዋለሁ በሾካ በእጄ ሳልነካው። በሶስተኛው ቀን ደርቆ ያገኘሁት በጣም ነው ደስ ያለኝ። እዚህ ጋር ቀረፋ፣ ቀረፋ በነገራችን ላይ ብዙዎቻችሁ ልብ ብላችሁት ከሆነ ብዙ ነገር አለበት። ይሄ ምንድነው ትናንሹ እንደ ብራብሮ የሆነው ነገር ቤት ይሰራበታል። እንቁላል አለበት። የብራብሮ ትናንሹ ይሄ እንደ ናሙስ ነገር ያለው አያችሁ፣ ብዙ ነገር ነው ያለበት። ብዙ ጊዜ ንጹህ ይመስልና ዝም ብለን እንጠቀማለን። በደንብ አጥበን ማድረቅ አለብን። እኔ ብዙ ጊዜ ስጠቀም እንደዚህ ሴትዮዋ ብዙ ስለምታመጣልኝ አጥቤ አደርቀዋለሁኝ። ሲያልቅብኝ እንደዚህ አደርጋለሁኝ። እዚህ ጋር በደንብ አድርጌ ነው ያጠብኩት። ሶስተኛውን ውሃ ታዩታላችሁ ምን አይነት እንደሚመስል አሁን አሳያችኋለሁ። በጣም አዋራ አለው። ይሄ ቀረፋ በተለይ በጣም ነው አዋራ ያለው። እንደዚህ ውስጥ ውስጡን ስትከፍቱት ተባዮች ብዙ ነገር ነው ያለው። ልብ ካላላችሁት ልብ በሉት። አያችሁት? ይሄ የሶስተኛ ውሃዬ ነው። ምን እንደሚመስል በደንብ አድርጌ አጠብኩኝ። እሱንም በሲኒያ ላይ በባትራ ላይ አድርጌ ኩሽና ካቢኔው ላይ ወይንም ዶላቡ ላይ ከላይ በኩል አደረግኩት። በራሱ ጊዜ ነው የደረቀው። ወንፊት ላይ ውሃው ከተንጠፈጠፈ በኋላ ከዛን እንደዚህ በባትራ አድርጌ ከዶላቡ በላይ በኩል አደረግኩት፣ ደረቀ። ይሄው ዝንጅብሌን አያችሁት ምን እንደሚመስል። ዛሬ ቢያንስ አምስተኛ ቀኑ ነው። ለምን አንድ በሶስተኛው ቀኑ በቃ ደርቋል። አራተኛው ቀን ስራ ነበረብኝ፣ አልተመቸኝም። ዛሬ ይሄን መስሎልኛል። ማሻአላ ተባረከላ። ቤት ውስጥ የምንሰራውና ከውጭ የምንገዛው አንድ አይደለም። የተለያየ ባዕድ ነገር ስለሚጨምሩበት አያችሁት። ይሄ ዝንጅብል መጀመሪያ ስከትፈው ምናክል ነበር፣ አሁን ምናክል ሆነ። ብዙ ጊዜ የሚያዘጋጁ ሰዎች ባዕድ ነገር የሆነ ነገር ጨምሮ እንዲያዋጣቸው ብሎ ነው የሚሰሩት። ለዛ ስለሆነ በተቻለን መጠን ቤት ውስጥ ብናዘጋጅ አንዳንድ ነገሮችን ጥሩ ነው ብዬ ላለሁኝ። ይኸው ያ ሁሉ ዝንጅብል እቺን ብቻ ነው የሆነው፣ ግን ሽታውን አትጠይቁኝ። ልክ እንደ ፍሬሹ ነው የሚሸተው። አያችሁት እንዴት እንደሚያምር። ይሄው ቀረፋዬም ደርቆልኛል። ሁሉን አልፈጨውም፣ ግማሹን ነው የምፈጨው፣ ግማሹን ደግሞ አስቀምጠዋለሁ። እንደዚህ በፌስታል አደርግና በዘነዘና ነገር መጀመሪያ በደንብ አድርጌ ድቅቅ አድርገዋለሁ። አያችሁ፣ ለምን መፍጫዬን እንዳይጎዳብኝ። በዚህ መልኩ በደንብ አድርጌ ፈጨዋለሁኝ። አያችሁት እንዴት ድቅቅ እንዳለ። ብዙ ጊዜ ቅመሞችን እኔ ቤት ውስጥ ነው የማዘጋጀው። ለምን አንዳንዴ ብዙ የሰው ልጅ ብዙ ነገር ይመኛል፣ በየትኛው ላይ እንደሚኖር አያውቅም። አንዳንድ የተለያዩ ነገሮች ማወቅ በጣም ይጠቅመናል። እኔ ግማሹን ነው የፈጨሁት፣ ግማሹ አለ። እሱንም እስከ መጨረሻ ቪዲዮ እዩት። እዚህ ጋር ይኸው በዚህ ይሄ ደግሞ ድንብላል ነው። ድንብላል ቤት ውስጥ ነው ማዘጋጀው፣ ከውጭ የሚዘጋጀውን አልፈልግም። በዚህ መልኩ እሱንም ፈጨሁኝ፣ ጨረስኩኝ። ይኸው ማሻላ ተባረከላ በጣም ብዙ ነው የወጣው ቀረፋ። አያችሁ፣ ይሄንን ግማሹን ነው የፈጨሁት፣ ግማሹ ደግሞ በዚህ መልኩ አለ። ይሄው እንደዚህ በዑልባ ወይንም በጠርሙስ ነገር አስቀምጠዋለሁኝ። በቃ ተዘጋጅቶ ተቀምጧል ማለት ነው። በምፈልግ ሰዓት መጠቀም ብቻ ነው። Comment ላይ የሆነች ልጅ ደግሞ ምን ብለኛለች? በፕላስቲክ ነገር ብናስቀምጠው ይሻላል ወይስ በጠርሙስ ነገር? በጠርሙስ ነገር ነው የሚሻለው። ከተገኘ ጠርሙስ ነው የሚሻለው። ያው ስለማይገኝ ነው ብዙን ጊዜ በፕላስቲክ የምንጠቀመው እንጂ ጠርሙስ ነው የሚሻለው። ይሄ ደግሞ ሁሌ የምጠቀመው ነው። ለእጄ ቅርብ እንዲሆን አስቀምጠዋለሁኝ። ሁሌ የምጠቀመው ነው። ቪዲዮን like፣ share አድርጉ እና ይሄን ይመስላል። አያችሁት? ይሄው በዚህ መልኩ አዘጋጅቼዋለሁኝ። አያችሁ፣ ሽታው ልነግራችሁ አልችልም። ጀዋሉም ያሸታችሁ ቢሆን በጣም ጥሩ ነበር። ይሄ ዝንጅብሉ ነው።